ወደ ኡጋንዳ ነው የምንሄደው። ኡጋንዳ ሄደን ያገኘነው መልእክት የሚያሳየው ሙላት አድኖም ለአንድ ሰው ይደውላል። ያ የሚደውለው ሰው እንግዲህ ቢጣሉም የራሳቸው ጉዳይ። ያወሩት ወደ 3 ሰዓት አካባቢ ነው። ግን ከዛ ውስጥ highlight ኡን መቅዳት ስላልቻሉ ያው የ record ፖለቲካ ለዚህ ይጠቅም ነበር። ለዚህ ግን የተሰማውን ጽፈው ልከውልኛል። ሀብቴ አይክድም ነው የሚለው ሙላት አድኖ። ሀብቴ አይክድም፣ ከኛም አይወጣም በጭራሽ። ጎንደር ላይ አንድ መሆን የማይታሰብ የማይታቀድ ነው። አንድ መሆን የሚባል ነገር የለም ነው የሚለው። እንግዲህ ሙላት አድኖ ማዕከላዊ እስር ቤት እንደነበረ ለራሴ ያጫውቶኛል። ግን ሀብታሙ አያሌው ጋር እኔ የሆነ ከመንግስት ተመርጬ በትምህርት ቤቴ ለሆነ ጥናት ሲሄድ ነው ሀብታሙ አያሌውን ያገኘሁት እንጂ ሀብታሙ አያሌውን እኔ አልገረፍኩትም። ዝም ብሎ ነው ስሜን የሚያጠፋው ዘመዴ ብሎ ራሱን የነገረኝ ወንድማችን ሙላት አድኖ። ሀብታሙ ደግሞ እዛ በማዕከላዊ እስር ቤት ይሄ ሙላት አድኖ ነው እንዴ ሲያደርገ የሚለው። አሁን ሙላት አድኖ የጎንደር የሀብቴ ተወካይ ነው። የዚህ የስኳዱም ተወካይ ነው፣ የሀብቴም ተወካይ ነው። ከሀብታሙ አያሌውም ጋር አብረው ነው የሚሰሩት። ይሄ ምን syndrome፣ Stockholm syndrome ይባላል አሉ። እንደዚህ ከቀጥቃጭ ጋር፣ ከካሳሪው ጋር፣ ከገራፊው ጋር ፍቅር ሲይዝ Stockholm syndrome ይባላል ብለዋል። ትርጉሙን እንትና አልጠየቅኩትም። ማን ነው ስሙ? ሱሬን አልጠየቅኩትም ምን ማለት እንደሆነ። ሱሬ እየሰማኝ ከሆነ በኋላ አስቀምጥልኝ። እንደዚህ ገራፊዎቻቸው፣ ገዳዮቻቸው፣ ብልት ላይ ውሃ የሚያንጠለጥሉ፣ እንደገና መቀመጫቸውን ዝቅ አድርገው በሳማ የሚገርፏቸው፣ ምን የሚሏቸውን የሚያፈቅሩ ሰዎች፣ አሳሪዎቻቸውን የሚያፈቅሩ ሰዎች Stockholm syndrome ይባላል የሚባል ሰምቻለሁ። በጆሮ የት እንደሰማሁ አላወኩም። ጋሽ እንግዳ መሰለኝ የኖርዌዩ አንዴ ጽፎ ያነበብኩት እንደዛ ይመስለኛል። ግን እንደዛ ይባላል አሉ። አሁን አንድ ላይ ነው የሚሰሩት። ቁማር ነው፣ game ነው እንዳለው እንትና አንድ ላይ ነው የሚሰሩት። ውባንተን ገድላችኋል ተብለናል። ሰው ታሞ ይሞታል፣ እሱም የሞት ሲዋጋ ነው። ይቅርታም ጠይቀናል፣ አንተ አትጠይቀንም ሲለው ተሰምቷል። ያን ሰው ደም የሚመልስ ቤተሰብ አለው አልኩትኝ ብሎ ይናገራል። ሙላት ለደወለለት ሰውዬ ማለት ነው። ዋናው ችግሩ እነ ሙላት ከሀብቴ ጋር ሆነው መግለጫውን ሙሉ ዓለም ይሆናል ያወጣላቸው ኡጋንዳ ላይ ደርሰው ኢትዮ 251 ላይ እነ ሙሉጌታ አንበርብር ያሉበት ላይ ወጥተው የጎንደር እዝ እነ ውባንተ እንደዚህ ናቸው፣ ውባንተ እንደዚህ ነው ብለው ተናግረው ይወገድ ብለው ተናግረው ነበር። እና ያው አሁን ዛሬ ጎንደር እዝን የከዱት ፋፍዴኖች ያኔ ሙላት አድኖ የነሱ ጠላት ሆኖ ነበር። አሁን ደግሞ ከፋፍዴኖች ጋር አንድ ሆኗል ማለት ነው። ይሄ ማለት ነው በምስጋናው አንዱ ዓለም principle መሰረት ፖለቲካ ቁማር ነው፣ ቼዝ ነው። ዛሬ ጠላት የነበርከውን አስወግደኸው ከልጁ ጋር ወዳጅ ሆነህ ትቀጥላለህ። ልጁን በልተኸው ከሚስቱ ጋር ወዳጅ ትሆናለህ። ሚስቱን ገለህ ትሄዳለህ። ይሄ ነው ቁማሩ። የነ ሙላት አድኖ የጎንደር squad የሚባለው ዋና ተልእኮ ይሄ ነው ማለት ነው። ከዚህ ይላል ካለበት ኡጋንዳ ሰብሰብ አድርጌ squad የሚባል ድርጅት መስርቻለሁ። የተወሰኑ ሰዎችንም መልምዬ የመሰረትኩት እኔ ራሴው ነኝ። ለሁለተኛ ወገን ነው ይሄንን የሚለው ማለት ነው። ሙላት ይቀጥልና ከነዘመነ ጋር በጭራሽ አይሆንም ይላል። አይሆንም፣ ምክንያቱም እነዘመነ ከህወሓትና ከብአዴን ጋር ይሰራሉ ብሎ ነው የሚያወራው። ማረጋገጫ አያቀርብም። ስለ አቶ መሳፍንት ያወራል ሙላት። መሳፍንት ከእስክንድር ጋር የተጣላው እስክንድርን ቤቴን ስራልኝ ብሎት እስክንድር ቤትህን አልሰራም ብሎ ስለከለከለው ነው ይላል። እንግዲህ ጋሽ መሳፍንት በዚህ እድሜያቸው በረሃ እየኖሩ እስክንድርን ቤቴን ስራልኝ ብለውት ቤት አልሰራም ስላላቸው ነው የተጣሉት ነው የሚለው። ጋሽ መሳፍንት ከልጁም ጋር ጸብ ነው፣ ከልጁ ጋር ጸብ ነው፣ ሻምበል ከመሳፍንት ጋር ጸብ ነው ብሎ የሚናገረው። እኔ ደግሞ ልጁንና ጋሽ መሳፍንትን ራሳቸው ሁለቱ ናቸው ያገኙኝ። የዛሬ 20 ቀን የዛሬ ወር አካባቢ ልጅየው ነው ያገናኘኝ። እነ ሻምበል ሆነው ነው ያገናኙኝ ያወሩኝ።
እና ጸባቸውን አላየውም፣ ግን ሙላት የሚለው ጸበኛ ናቸው። ከልጁ ጋር ጸብ ነው፣ ከመሳፍንት ጋር ጸብ ነው፣ ከሀብቴ ወልዴ ጋርም ጸብ ናቸው። ስለዚህ ጎንደር ላይ አንድ መሆን የማይታሰብ ነው ብሎ ነው የሚናገረው። የበሰበሰ ሽማግሌ ነው የሚል ቃልም ተጠቅሟል። ምን አባቱ ያመጣልም የሚል ቃል መጠቀሙን ነው የመረጃ ምንጮች የሚነግሩኝ። ሀብቴ በጭራሽ ከነዘመነ ጋር አይሰራም፣ እኛ እናያለን። ሀብቴ በጭራሽ ሞተን ነው ቆመን አይሰራም ብሏል። ጸቡ እንግዲህ ዘመነ የሚባል ያለማየት ነው። የወሎቹን በሚናገርበት ጊዜ የወሎም እርስ በርስ እንዳይገናኙ ኮሎኔሉን ይዘነዋል፣ የትም አይደርስም፣ ትግሉ ይቆያል፣ ጦርነቱም ይቆያል፣ ይዘገያል እንጂ አንድ አይሆንም ለሰውየው ብሎ ይናገራል። እንግዲህ ኮሎኔሉ እንደያዙት እውነት ነው። ኮሎኔሉ ለእነሱ እንትን ስለሆነ ማለት ነው። ሸዋን በተመለከተ ሀሳብ አቅርቧል። ሸዋ ቢመናመንም ትንሽ ይቆያሉ ማለት ያው የእንትና ልጆች የዚህ የማን ነው ንገሩኝ፣ የመከታው ልጆች ወደ እነ ኢንጂነር እና እንደገና ወደ ወሎም እየተሻገሩ ነው አብዛኞቹ። የደራዎቹም ለብቻቸው ወጥተዋል እንዳያችሁት። ስለዚህ ቢመናመኑም ትንሽ ይቆያሉ። ወደ አንድ እንዳይመጡ የማድረጉን ስራ አጠናክረን እየሰራን ነው። እየገባችሁ ስራችንን እዩልን፣ ደግፉልን ይለዋል። ዲያስፖራን በተመለከተ ያልተማረ ደንቆሮ ነው፣ መሀይም ነው፣ እኔ አወቅኩ እኔ አወቅኩ እያለ ብቻ ሳንቲም ሰብስቡ ይላል። አበክሮ ግን እንትን የተናገረው ጦርነቱ ይቆያል፣ ጦርነቱ ይዘገያል ብሏል። ለዚህ ምክንያት የእርስ በርስ ሽኩቻ፣ ወታደራዊ ሽኩቻ ገጥሞናልም ይላል። የዘመነ ቡድን ከህወሓትና ከብአዴን ጋር ይሰራል። ይህን ደጋግሞ ነው የሚናገረው። ዘመነ የአማራ መሪ መሆን አይችልም በጭራሽ። ቡድን እያደራጀን ነው፣ እናደራጃለን። እስክንድር ጎጥ የለውም፣ ዓለም አቀፍ ሰው ነው። እነ ዘመነ ተሸንፈዋል፣ እስክንድር አሸንፏል፣ ጦርነቱ ይቆያል እያለ ደግሞ ይናገራል። ወደ ቤተ አማራ ሲመለስ ቤተ አማራን ከፍለን ጋዜጠኛ ቀጥረናል። አበበ ፈንታውንና ፍቅሩን ከቻልን እንዲወገዱ እንሰራለን ነው የሚለው። እንግዲህ ውባንተን እዛ አስበልተዋል። አሁን አሰግድን አስበልተዋል። አሁን ከወሎ ሁለት ሰው ስም ተጠቅሷል። ፍቅሩ የላስታው ማለት ነው። አበበ ፋንታው የምሬ ቀኝ እጅ የሆነውን እሱን እንዲወገድ እንሰራለን። ጋዜጠኛ ልከናል ነው የሚለው። የሄደው ጋዜጠኛ ለማን እንደሚሰራ አላውቅም። ለጣናዎች ይሁን ወይም ደግሞ ለማን እንደሚሰራ አላውቅም። ይሄ ከሄደ በኋላ ሰሞኑን አይታችሁ እንደሆነ ጋዜጠኛው አበበ ላይ ዘመቻ አስከፍቷል። አበበ ላይ በጣም አበበ ፈንታው ላይ ዘመቻ አስከፍቷል። ከባድ የሆነ ዘመቻ አስከፍቷል። ይሄ ጋዜጠኛ ወሎ ሄዷል ነው የሚለው እና ጋዜጠኛውን ቀጥረን የላክነው እኛ ነው የሚለው። የቀጠሩት ስኳዶች ናቸው ማለት ነው፣ እነ እንትና ማለት ነው። ጋዜጠኛውን የቀጠርነው እኛ ነን። ዶክተር ምስጋናው እና የነ ሙላት አድኖ ቡድን ማለት ነው። በቅርቡ አስፈላጊ ከሆነ ከወሎ አበበ ላይ ዘመቻ ከፍተናልም እንቀጥላለን ብሎ ይናገራል ምስጋናው አንዱ አለም። ከጎንደር የበሰበሰ ሽማግሌና ሳሚን ጆሮዋን ይዘን እንድትመጣ እናደርጋታለን ነው የሚለው። ሳሚን አንቺ ብሎ ነው የሚጠራው። ሳሚ አድዋ ክፍለ ጦር ብሎ ስለመሰረተ የትግሬ ነው፣ አድዋ ማለት ትግሬ ነው እና ምን የጎንደር ውስጥ የአድዋ የሚባል ስም ምን ያስፈልጋል ብለው ዘመቻ ከፍተውበት እንደነበረ ታስታውሳላችሁ። ሼባውን ሽማግሌውን እርሱትኝ ይልናል። ልጁ ሊመታውም ይችላል፣ እንኳን ሌላ አይደለም ራሱ ልጁ ሻምበል ሊመታውም ይችላል እያለ ሲያወራ ነው የተሰማው። ከልጁ ጋር አይጥና ድመት ነው የሚላል። ከላይ እንደነገርኳችሁ የአበበ ፈንታውን ጉዳይ ግን በቅርቡ እናያለን ብሏል። በመጨረሻ ዘመነ ጋ ነው የሚመጣው። እነ ሙላት አድኖ ዘመነ ጋ ይመጣል። ዘመነ ካልተወገደ ፋኖ አንድ አይሆንም የሚለውን አስረግጦ ነው የሚናገረው። የዘመነ ቡድን አደገኛ ብአዴን አገውና ህወሓት ያለበት ቡድን ነው ይላል። እንግዲህ ይሄን ቃል የሚጠቀሙት ዋና አማራዎች ናቸው። እነ ሮቤል፣ እነ አኪላ፣ እነ ዘራ ያዕቆብ እና እነ ማን ነው ስሙ የቦስተኑ ናቸው ይህንን የሚናገሩት ማለት ነው። እና በጣም አደገኛ ብአዴን አገውና ህወሓት ያለበት ቡድን ነው። ስለዚህ ዘመነ መወገድ አለበት ነው የሚለው። እንግዲህ ከ3 ሰዓት በላይ የተወራ ነጥብ ነጥቦቹን ነው የጻፍኩት። ማወቅ ላለባቸው አሳውቅ፣ ራሳቸውን እንዲጠብቁ ብለውኛል። ለአበበ ፈንታው አሳውቅ ያለው ፍቅሩን አላገኘሁትም። አበበ እኔ ነግረዋለሁ ብሏል። እርግጥ ነው ጋዜጠኛ ቀጥረው ልከዋል። የቀጠሩት ጋዜጠኛ እንደገባ እኔ ላይ ዘመቻ ጀምሯል። ስለዚህ እኛ የራሳችንን የመከላከል ግዴታ ስላለብን የሚመጣ ነገር የለም። ፍቅሩም ይጠነቀቃል። እንደሚታሰበው አይደለም። ወሎ አንድ ነው።